በበዓላት ወቅት ደጋፊ የሌላቸው አቅመ ደካሞችን መደገፍ የሁሉም ኃላፊነት መሆኑን ያነሱት አቶ ተስፋዬ ጸጋይ ጠቅላላ ስራ ተቋራጭ ድርጅቱም ማህበራዊ ኃላፊነቱን ለመወጣት በማሰብ ነው ብለዋል።
ሰው ብቻውን በልተው ያው እንደምታየው ብዙ ዓመት በዚች ምድር ላይ ሰው የሚኖረው እድሜ ልኩን የሚኖር የለም። ያገኘው ሀብቱን ይዞ የሚሄድ ሰው የለም። የተወሰነ ይጠቀማል፣ ከዛ ያልፋል። ስለዚህ ግን ያገኛትን ላጣ ሰው ቢያካፍል ለለሱም ለበረከትም ለልጅ ልጆቹም ይሆናልና ሌላውም ሰው እንደኛ ያገኘውን ቢያካፍል።
በተደረገው በዚሁ ድጋፍ ከ350 ሺህ ብር በላይ ወጪ የተደረገባቸው ዘይት፣ ዱቄትና ፓስታ የፍጆታ እቃዎችም ተበርክተዋል።
በዓሉ የስጦታ በዓል ነው። እንደዚህ አይነት ፕሮግራሞች አሉን በየዓመቱ ለገና። ዘንድሮ ደግሞ ትንሽ ጨመር አድርገን እግዚአብሔር ረድቶን ከ200 ሰው በላይ ነው already ያዘጋጀነው። ወደ 350 ሺህ ብር አካባቢ ይሆናል። ይሄን ያለ ወጪ ነው ያደረግነው።
ድጋፉ ለበርካታ አቅመ ደካሞች የተደረገ ሲሆን በተደረገላቸው ድጋፍም የተሰማቸውን ስሜት ገልጸዋል።
በጣም ነው በየአመቱ የሚያደርገውን እገዛውንም ከሰውንም አንድም ቀን ለይቶ አያውቅም። ግን ሰው ደግሞ ካገኘም ደግሞ ከሱ የበለጠም አለ። እንደዚህ ቢያደርጉም መልካም ነገር ነው። ያው እንግዲህ ያለውን ተቋድሶ መብላት እንግዲህ ያለ ነገር ነው።
ገና በዓል በማስመልከት ስጦታ በተደረገልን በጣም አመሰግናለሁ። አገርን ይባርክልን፣ ሰላም ያድርግልን።
ድጋፍ ላደረገላቸው ተስፋዬ ጸጋይ ጠቅላላ ስራ ተቋራጭም ምስጋናቸውን አቅርበዋል።
እግዚአብሔር ይባርክክ፣ ከዚህ የበለጠውንም ይስጥክ። ቤታችንንም እሱ ይባርክልን፣ ቤቷንም ልጆቹንም እሱ ይጠብቅ፣ ከክፉ ይጠብቅ ለማለት ፈልጋለሁ።
ይህንን ደግሞ አነስተኛ ኑሮ ለሚኖሩት አስቦ ላደረጉልን በጣም እናመሰግናቸው።